አዲስ ነገር በእኛ ምድር ላይ ይሆናል። አዲስ ነገር ስለሚመጣ ልባችሁን አዘጋጁ። ተስፋ አትቁረጡ። ተስፋ የቆረጠ ሰው አዲስ ነገር የማይጠብቅ ነው። ተስፋ የቆረጠ ሰው ባዶነት የሚሰማው ነው። ተስፋ የቆረጠ ሰው የሚታየው ነገር የሌለው ነው። ተስፋ የቆረጠ ሰው በህይወት ስርዓት ውስጥ አዲስ ነገር ነገ ሊመጣ እንደሚችል የማያስብ ሰው ነው። ነገር ግን አዲስ ነገር እንደሚመጣ የሚያውቅ ሰው፣ በአዲስ ስርዓት የሚመራ ሰው፣ የአዲስ ነገር ተስፋ ነገ በህይወቱ ላይ እንዳለ የሚያምን ሰው፣ እመኑኝ አዲስ ታሪክ በእኛ ዘመንና ህይወት ላይ ይሆናል። ወርቃማ የሆነ ትውልድ መጥቷል። ወርቃማ የሆነ ዘመን መጥቷል። ወርቃማ የሆነ ጊዜ ተገልጧል። ለምን ብላችሁ ጠይቁኝ። ምክንያቱም ሰማይ መንፈሳዊ ዓለም አካላዊው ዓለም ላይ ሊቀየር ያለ ነገር እንዳለ አውጇል። አንዳንድ ጊዜ ይሄ ነገር ሰማይ እንኳን ተከፍቶ ቢሆን አይሆንም አለ። ትዝ ይላችኋል፣ እስራኤል ተከባ መጽሐፍ ቅዱሳችን ላይ የተከበበ ከተማ ላይ እስራኤሎቹ የሚበላተው የርግብ ኩስና የአህያ ራስ ይበሉ ነበረ። መጨረሻ ላይ ልጃቸውን በሉ። ልጃቸውን በልተው በቃ የመከራው ጊዜ ምን ጥግ ላይ እንደደረሰ አስቡ። ሰው ልጁን የሚበላበት ጊዜ ላይ ደረሰ። ልጁን የሚበላበት it was shock፣ በጣም አስደንጋጭ ነው። ንጉሱ ልብሱን ቀደደ። ወደ እግዚአብሔር ሰው አንገቱን ሊቆርጥ የእግዚአብሔርን ሰው ፍለጋ ሄደ። ምክንያቱም የእግዚአብሔር ሰዎች ነገርን መቀየር ይችላሉ። መንፈሳዊ ስልጣን አላቸው። መንፈሳዊ ስርዓት አላቸው። ያውም እኔ አንድ ነገር እንድታውቁ ፈልጋለሁ። አዲስ ነገር የሚመጣበት expectation ብቻ ሳይሆን የመንፈስ ስልጣን ያላቸው ሰዎች አሉ። መንፈሳዊውን ደጅ ሲከፍቱት የነበረው ስርዓት ይቀየራል። ኤልሳ መጽሐፍ ቅዱሳችን ሲናገር ነገ በዚህ ሰዓት የገበያው ሁኔታ ይረጋጋል። ሰው የሚበላውን የሚጠጣውን ድሮ ወደ ነበረው ወደ ገበያ ስርዓት ይመለሳል። ታውቃላችሁ፣ አሁን ዶላሩ በጣም ጨምሯል። እኛ ሀገር የምንፈልገውን ነገር ማግኘት አንችልም። እቃ የለንም። ብዙ ነገሮች complicated የሆኑ መስለውናል። ነገር ግን ምንም complicated የሆኑ ቢመስለን በቅርብ ጊዜ ውስጥ እኔ ነግራችኋለሁ፣ ዶላር እንዲህ እንደወጣ እንዲሁ ቁልቁል ይወርዳል። በጣም በቅርቡ ቁልቁል ይወርዳል። ቁልቁል የሚወርደው ታዲያ አዲሱ ነገር ሲመጣ ነው። አሁን ሽቅብ እየወጣ ሊሆን ይችላል። አዲሱ ነገር ሲመጣ፣ አዲስ ነገር ሲገለጥ ቁልቁል መውረድ ይጀምራል። Economically strong ስንሆን፣ economically ጠንካራ ስንሆን፣ በዚያው ልክ የኢኮኖሚያችን ጥንካሬ የዶላሩን አቅም ይመታዋል ማለት ነው። ወገኖቼ በእውነት እላችኋለሁ አዲስ ነገር በፊታችን አለ። በጣም በቅርብ ጊዜ ውስጥ በምድራችን ላይ በሚቀጥለው ዓመት የሚጀምር የአዲስ ነገር ስርዓቶች ያብባሉ፣ ይወጣሉ፣ ብቅ ብቅ ይላሉ። አዳዲስ ሰዎች ማየት ትጀምራላችሁ። አዳዲስ ሰዎች amazing። አዳዲስ ጠቢባን ማየት ትችላላችሁ። አዳዲስ አርቲስቶች ማየት ትጀምራላችሁ። አዳዲስ ሳይንቲስቶች ማየት ትጀምራላችሁ። አዳዲስ ጀነራሎች ማየት ትጀምራላችሁ። አዳዲስ ጀግኖች ታያላችሁ። አዳዲስ ጸሐፍት ታያላችሁ። አዳዲስ የሆነ በሰው ልጆች ታሪክ ውስጥ በህይወታቸው ላይ ወደ አዲሱ ምዕራፍ የሚገቡና ራሳቸውን ከአዲሱ ነገር ጋር አዋህደው የሚገልጡ ጀግና የሆኑ አስተማሪዎች፣ ጀግና የሆኑ ፖለቲከኞች፣ ጀግና የሆኑ ኢኮኖሚስቶች፣ ጀግና የሆኑ ሳይንቲስቶች፣ ጀግና የሆኑ አርቲስቶች፣ ጀግና በቃ የሚገራርሙ የእግዚአብሔር ሰዎች፣ በድንቅ በታምራት የተሞሉ የእግዚአብሔር ልጆች፣ አዳዲስ አስተማሪዎች፣ አዳዲስ ሰባኪዎች ይመጣሉ። ለምን? አዲስ በማድረግ ደስ ይለዋል። የመንፈስ ዓለሙ ሲከፈት አዲስ ነገር ከመንፈስ ዓለም ወደዚህ ዓለም ይመጣል። ሲመጣ ሰዎች አይተው እንደዚህ ሊሉ ይችላሉ። ይሄማ ሰማይም ቢከፈት አሁን ዘላለም አንተ የምትለው ሰማይ ተከፍቶ ቢሆን አይሆንም። ግድ የላችሁም ይሆናል። እንደ እግዚአብሔር የአራት ለምጻምን እግር እንደ ብዙ ሰረገላ ድምፅ ይቀይራል። ያን ጊዜ አዲስ ታሪክ ይፈጠራል። ጠላቶቻችን ይሸሻሉ። ጠላቶቻችን ይሮጣሉ፣ ከፊታችን ይጠፋሉ። ከመንፈስ ዓለም የሚከፈተው ድምፅ፣ ከመንፈስ ዓለም የሚለቀቀው ነገር ይሄንን የምታዩትን ዛሬ ያለውን መከራ ያጠፋዋል። ከመንፈስ ዓለም የሚመጣው መለኮታዊ ስርዓት ዛሬ ያለውን አየር ይለውጠዋል። ዛሬ ያለውን ድባብ ይቀይረዋል። ወገኖቼ፣ ዛሬ ጸንተው የሚቆሙ የሚመስሉ፣ ረጅም ዘመን የሚሄዱ የሚመስሉ ጦርነቶች፣ ድህነቶች፣ መከራዎች፣ እነኝማ አንድ ትውልድ አልቆም ቢሆን አይቆሙ የምትሏቸው ነገሮች ድንገት ይቀየራሉ። ድንገት ይለወጣሉ። ድንገት ነው የሚለወጠው። ትግራይ ላይ ያለው ጦርነት ድንገት አንድ ህዝብ እንሆናለን። ድንገት ይቀየራል። አምናለሁ፣ እኔ አይቻለሁ። ይሆናል፣ ይሰፋል። እንደገና እግዚአብሔር አምላክ እንደገና ይሰፋዋል። መንፈስ ዓለም ላይ ያየነው ነገር ወደ አካል ሲመጣ የህዝቡ ልብ ድንገት shift ያደርጋል። ይሄ ሐዘን፣ መከራ ምናምን የሚባለው ነገር ይቀራል። ወገኖቼ፣ ድንገት የሚሆኑ በጣም ብዙ ነገሮች አሉ። ሰዎች የማይጠብቋቸው፣ ሰዎች የማይገምቷቸው፣ ሰዎች አይምሮ ውስጥ የሌለ ከመንፈሳዊ ዓለም ወደዚህ ዓለም የሚመጣ ድንገት አንዳንዶች ጸንተው የሚቆሙ፣ ጉዳይ የሚያስቀጥሉ፣ ባለስልጣን ሆነው የሚቀጥሉ የሚመስሉ ድንገት ወደ እስር ቤት ይገባሉ። ድንገት ከመንገድ ይነሳሉ። ድንገት ይሞታሉ። ወገኖቼ ይሞታሉ። ህይወት እንዲህ ዝም ብሎ እንደ ወራጅ ውሃ እየፈሰሰ እየፈሰሰ የሚሄድ አይደለም። ይቆማል። ወደ ኋላው የሚመለስበት ጊዜ ይመጣል። ውሃው ይሸሻል። ዮርዳኖስ መሸሽ ይጀምራል። አዲስ ነገር ይፈጠራል፣ ይከሰታል። ሰማያዊ ስርዓት ሲቀየር አዲስ ነገር መከሰት ይጀምራል። ድንገት ሳታውቁት ልክ እንደ ኤልሳ በሬ እያረሳችሁ እያላችሁ መንፈስ ሊወድቅባችሁ ይችላል። መንፈሳዊ ሰው ልትሆኑ ይችላላችሁ። የኤልያስ እጥፍ መንፈስ የሚቀጥለው አንተ ላይ ነው ልትባል ይችላል። ድንገት ኤልያስ ሲነጠቅ መጎናጸፊያው ላንተ ሊወርድልህ ይችላል። እስከ ዛሬ ዝም ብለህ የሄድከው ሰውዬ መጎናጸፊያውን ስትይዝ ሁለት እጥፍ ኃይልና ታምራት ባንተ ህይወት ላይ ይሰራብሃል። የሚሆን ነገር አለ። አዲስ ነገር እየመጣ ነው። እመኑኝ ወገኖቼ፣ አዲስ ነገር እየመጣ ነው። ተስፋ አትቁረጡ። ተስፋችን ነው አዲሱ ነገር። እምነታችን ነው አዲሱ ነገር። መንፈስ ነው አዲሱ ነገር። ትንቢታችን ነው አዲሱ ነገር። ቃላችን ነው አዲሱ ነገር። እነኛ ነገሮች ቃል የሆኑት፣ ትንቢት የሆኑት፣ ተስፋ የሆኑት፣ እምነት የሆኑት ይረገጣሉ፣ ወደ መገለጥ ይመጣሉ። በመጡ ቀን ህይወታችን ላይ የሚጀምር መለኮታዊ ስርዓት አለ። ታስታውሳላችሁ፣ መጽሐፍ ቅዱስ ውስጥ ጌዲዮን ዝም ብሎ ተደብቆ ስንዴ የሚወቃ ዋሻ ውስጥ የነበረ ልጅ መጽሐፍ ቅዱስ ውስጥ ሲናገር የእግዚአብሔር መልአክ መገለጥ የጌዲዮንን አዲስ ታሪክ አስጀመረው። ጌዲዮን ጣዖቱን አፈረሰ። ጌዲዮን ምልክት ጠየቀ። ጌዲዮን ወደ ሰልፍ ወጣ። ጌዲዮን በእስራኤል ላይ ነገሰ። ወገኖቼ፣ የጌዲዮን አዲስ ህይወት ጅማሬ በተገለጠለት መልአክ ነው የተወሰነው። እናንተ የሚገለጥላችሁ ነገር አለ፣ የሚመጣ ነገር አለ። I know የሚመጣ ነገር አለ። ወገኖቼ ተዘጋጁ። አገልጋዮች ተዘጋጁ። እናንተ የፖለቲካ ሰዎች ተዘጋጁ። መዘጋጀት አለባችሁ። ዝግጅት ማለት ምን ማለት ነው? ዝግጅት ማለት እኮ ስለሚመጣው ቀን ከፊታችሁ ስላለው ስለምትገቡበት ጉዳይና አጀንዳ። ለምሳሌ ስፖርተኛ ስለ ኦሎምፒክ ውድድር ቀን እሱ 4 ዓመት ይዘጋጃል። አንድ ቀን ነው የሚወዳደረው እኮ፣ ግን ስለዚያ ቀን ለተከታታይ ሌሊቶች፣ ቀኖች እየሮጠ ስፖርት እየሰራ እየደከመ በሐሳቡ እየተዘጋጀ ይጠብቃል። ያቺ ቀን ስትመጣ ወርቋን ያገኛታል፣ ብሯን ያገኛታል። ወገኖቼ እውነት እላችኋለሁ ከፊታችሁ ቀን እየመጣ ነው። ከፊታችሁ ጊዜ እየመጣ ነው። ከፊታችሁ አዲስ ዘመን እየመጣ ነው። ስለዚያ ቀን ተዘጋጁ፣ ተዘጋጁ። በአስተሳሰባችሁ ተዘጋጁ። ወገኖቼ ዓለም በጭንቅ ውስጥ ነው ያለው። ዓለም በጭንቅ ውስጥ ነው ያለው። ዓለም በፍርሃት ነው ያለው። እኛ እኮ ፀሐይ ይወጣል እያልን እየጠበቅን ነው። ዓለም በድንጋጤ ውስጥ ነው ያለው። በጣም ብዙ ክርስቲያኖች፣ ብዙ የእግዚአብሔር ሰዎች ባሉበት ቦታ ላይ ኢየሱስ ክርስቶስ ከ4 ዓመት በኋላ ይመጣል የሚል አለ። ኢየሱስ ከ10 ዓመት በኋላ ይመጣል የሚል አለ። የተለያየ ነገር እንሰማለን። ጭንቀቱ፣ ፍርሃቱ እኮ የሚፈጥርባቸው ድምፅ ነው። እኛ ግን የሚነሳ revival አለ እንላለን። የሚገለጥ ክብር አለ እንላለን።
የእግዚአብሔር ሕዝብ በሚገርም ታምራታዊ ኃይልና ሙላት ይነሳል እንላለን። ወንጌል እንደገና በአሕዛብ ሁሉ ይሰበካል እንላለን። ሊመጣ ያለው ነገር ገብቶናል። ሊመጣ ያለውን ነገር expect አድርገናል። እግዚአብሔር አምላክ ሕዝቡን በደስታ ይጎበኛል እንላለን። The last glory manifest ያደርጋል። በክብር እንነጠቃለን እንላለን። ወገኖቼ፣ እንደ እምነትህ ነው። ከምታየው ነገር የምትነሳ ከሆነ የሚታየው ማንም ሰው ተስፋ የሚያደርገው አይደለም። የሚታየው በቃ ባዶነት የሞላበት ነው። ነገር ግን አዲሱ ነገር ከመንፈስ ዓለም ከእምነት የሚጀምር ነው። እነሆ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል አላለም እግዚአብሔር? አዲስ አሰራር ይመጣል አላለም እግዚአብሔር? አዲስ የህይወት ክብር ይገለጣል አላለም? አዲስ ኪዳን የሆነበት ውራጅ ያለፈው የሰው ልምምድ የሆነው ሊቀር፣ እነሆ በእግዚአብሔር አሰራር የሰው ልጆች በመለኮት ባህሪ ክብር ተካፋዮች፣ የእግዚአብሔር ልጅነት የመለኮት ስልጣን ያላቸው፣ የእግዚአብሔርን ኃይልና ቃል በአፋቸው የተሞሉ፣ መንፈስ ቅዱስ ውስጣቸው የሚኖር የአዲስ ኪዳን ልጆች አልተፈጠሩም? እነሆ አዲስ ፍጥረት አልሆንም? በራሱ አንድ አዲስ ሰው አላመጣም። ሰዎች ከዚህ በፊት የማይኖሩትን ኑሮ መኖር አልጀመሩም። አጋንንት አላወጡም። በሽተኛ አልፈወሱም። ሰዎች መለኮታዊ ስልጣን ተሰጥቷቸው በጽድቅ በቅድስና በመንፈስ ቅዱስ ኃይል መኖር አልጀመሩም። ለምን ሆነ? አዲስ ኪዳን ስለሆነ፣ አዲስ ስራ ስለጀመረ አዲስ ነገር ይመጣል። በጣም እርግጠኛ ነኝ እኔ አዲስ ነገር ይመጣል። ከፊታችሁ አዲስ ነገር አለ። አዲስ ነገር ስላለ ነው መዘጋጀት ያለብን። Expect a new thing። አዲስ ነገር ጠብቁ። ምድሪቱ ላይ አዲስ ነገር ተመልከቱ። እንዲሁ አትቀጥልም። እንዲሁ እቤትህ እንዲሆኑ አትቀጥልም። ልጆችህ እንደዚህ ሆነው እየራባቸው እንዲህ አትቀጥልም፣ አትቀጥልም። እውነቴን ነው የምልህ። ነገ መና ይወርዳል። አዲስ ነገር ነው ማለት ነው። ነገ ከአለት ውሃ ይወጣል። አዲስ ነገር ነው ማለት ነው። በጥማት አትቀጥልማ። ነገ የመራራ ውሃ ይጣፍጣል። ነገ እግዚአብሔር አምላክ ምርኮን ይመልሳል። ነገ እግዚአብሔር አምላክ የተሻለ የህይወት ክብርና ተስፋ ይፈጥራል። አዲስ ነገር አለ። አዲስ ነገር እየመጣ ነው። አዲስ የህይወት ስርዓት እየተፈጠረ ነው። Are you ready? እናንተ ተዘጋጅታችኋል? በሐሳባችሁ ውስጥ ተዘጋጁ። በሐሳባችሁ ውስጥ ቁሙ። ስለ ዝግጅት ሚስጥር በሚቀጥለው ጊዜ እናገራለሁ። አሁን ግን አዲስ ነገር አለ የሚለውን እመኑ። አዲስ ነገር ሆኗል። አዲስ ነገር እየመጣ። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።